እያንዳንዱን እንቅስቃሴሽን እየተከታተልኩሽ ነው።
በተደጋጋሚ ተመላለስኩባችሁ። አንቺና ዲናን መጠየቅ የምፈልገው ነገር ነበር። ወደ ውስጥ መግባት እችላለሁ?
ትንሽ አሟት ነበረ። ደም ማነሷ ተነስቶባት ነበረ። ከዛ መጸዳጃ ቤት ልትሄድ ስትነሳ አዞራትና ወደቀች። ከዛ የሶፋው ጠርዝ መታት።
ናቲ፣ በማንኛውም ሰዓት ከፈለግከኝ ደውልልኝ። ስልክ ያለህ አይደል?
አዎ አለኝ፣ ደውልልሃለሁ።
አልፈልግም፣ አልፈልግም።
የትም ቦታ አልሞከርክም? ምንም ነገር ልምድ የለ?
ምንም ሞክሬያለሁ።
ሌላ ጊዜ መተህ ጠይቀኝ።
እኔን ከናቲ የምታረቂኝ የራስሽ ልታደርጊው ነው አይደል?
እኔ እንደዛ አላሰብኩም። ደግሞ ባስብስ ከናቲ ጋር ደስ አንልም? ለአንቺም ወንድሟን አፈቀረች ከመባል ወንድም ቢሆንሽ ጥሩ ነው።
ከዚህ በላይ አቅም የለኝም። ደክሜያለሁ። አግዘኝ አምላኬ። ያለ እናት አደጉ። እንደ እናትም እንደ አባትም ያሳደግኝ አባቴን ወሰድክብኝ። እናት አገኘው ስል ዓለም ክፉ ሆነችብኝ።
ቆይ ግን ብሩን ከወሰድክ በኋላ ተመልሰህ ወደ ህይወታችን እንደማትመጣ በምን እርግጠኛ እንሆናለን?
ናቲ።
ናቲ፣ እዚህ ምን ትሰራላችሁ?
እኛማ ነፃነት ፈልገን መተን ነው። እናንተ ራሱ እዚህ ምን እያደረጋችሁ ነው? ደግሞ ማን አብሯችሁ የነበረው?
እኛ አስተማሪን እያናገርነው ነበር። አስተማሪ።
አዎ ናቲ፣ ልክ ነህ። አስተማሪን ጠርተነው እኮ እያናገርነው class እንድትገባ።
እና ከአስተማሪ ጋር እንደዚህ አይነት ቦታ?
ብር ሰተነው ስለነበር ማንም እንዳየው ፈልጎ ነው እዚህ የቀጠረን።
እሺ በቃ እንሂድ። ይህ ቦታ ለእናንተ ይሆናል።
ናቲ፣ በቃ እኔ መሄድ አለብኝ።
እሺ።
ዲኑ ቻው።
እሺ አለችው። ቻው።
በቃ ናቲሻ፣ እኔም ወደ ቤት ልሂድ። በዛውም ሀኒቾ ልሸኛት።
እሺ ኤርሚ፣ አመሰግናለሁ። እሺ።
ችግር የለም።
ዲኑ፣ የቅድሙን ጥያቄ ልጠይቅሽ እፈልጋለሁ። ቆይ ለምንድን ነው እየራቅሽኝ ያለሽው? ምንድን ነው ስትነግሪኝ የነበረው?
ምንም አልነበረም። ስለራኩ ደግሞ በጣም ይቅርታ።
እኔ ይቅርታሽን አይደለም የምፈልገው፣ ለምን እየራቅሽኝ እንደሆነና እንደ ድሯችን አብረን እንድንሆን ነው የምፈልገው።
ነን እኮ ናትዬ፣ ነን። ደግሞ የራኩ ካዘን እንድታገግም ዝም ልበል ብዬ እኮ ነው።
ዲኑ፣ አንቺ እንዴት ርቀሽኝ እኔ ካዘኔ ላገግም እችላለሁ? የባሰ ሀዘኔን አበዛሽው እኮ፣ ጭንቀቴን አከበድሽብኝ ዲኑ። ምን ሆነሽ ነው ዲኑ?
ሀኒቾ፣ ናቲና ዲና ግን ሰሞኑን ልክ አይደሉም። ናቲ ጨንቆታል፣ ዲና ደግሞ ተቀይራበታለች። የምታውቂው ነገር አለ እንዴ?
እኔ ምንም አላውቅም። እኔም ናቲን የሆነ ነገር እንዳታደርገው ፈርቻለሁ።
ማን ያውቃል? እሷም እኮ የሆነ ነገር ሆና ይሆናል። ብቻ ችግር ውስጥ ናቸው ሁለቱ።
ምን እያልክ ነው? እሷ ደግሞ ምን ትሆናለች? ማለት የሆነ ነገር ብትሆን እኮ እኔ ያውቅ ነበር።
እሱማ ጓደኛዋ አይደለች ትነግርሽ ነበር። ብቻ ግን ፈጣሪ ይርዳቸው። ደግሞ እንደ ቅድሙ አይነት ጸጥ ያለ ቦታ ደስ ይልሻል እንዴ? ለምን የሆነ ቀን አብረን አንሄድም?
አይ እኔ እንደዚህ አይነት ቦታ አልወድም።
እሺ ምን አይነት ቦታ ነው የሚመችሽ? በአንቺ ምርጫ የፈለግሽው ቦታ ወስድሻለሁ።
እሺ እነግርሃለሁ። በቃ ኤርሚ፣ እዚህ ጋር እንለያይ። እወዳለሁ። እሺ።
እሺ ትንሽ walk እያደረግን እናውራ ወይ ቁጭ ብለን?
ሌላ ጊዜ በሰፊው እናወራለን። አሁን የሆነ ስራ አለብኝ። ቻው። የታል ብሩ?
ያው ድርሻሽ።
ያንተን ወሰድክ?
አዎ ወስጃለሁ። የኔ 30 እሱ 70 ነው።
አምናሃለሁ። በቃ ናቲ ከደወለልህ ደውልልኝ።
ምን ሊያደርግ ይደውላል? ደግሞ ይሄን ነገር አስቤያለሁ።
ምንድን ነው ያሰብከው?
አይ በዚህ mood ለምን ብሩ አነሰኝ ብዬ የሆነ ሳቢ አላስጨምራችሁ። አንቺ ዘግተሻላ።
ምንድን ነው ያልከው? ትሰማኛለህ? ሀሳብህን መልሰው አውጣው። እሺ ከኔ ጋር ችግር ከፈለክ ማለት ነው ምን እንደማደርግ ታውቃለህ። እኔ እስካልደወልኩልህ ድረስ ናቲንም ዲናንም እርሳቸው። እሺ ተግባባን?
አይ በቃሽ፣ ምንም አላደርግም። ደውዪልኝ።
ናቲ ምን ሆነ ነው?
እማ እናቴ ናፈቀችኝ።
ናቲ በእናትህ ተረጋጋ። እንደዚህ አትሁን።
ዲኑ ታውቂያለሽ፣ እናቴ እኮ አንድ ቀን እንኳን እንደ ሰው ሳይደላት እኔን ለማሳደግ ስትሮጥ ስትለፋ ነው ያለፈችው። ደግሞ እኮ በቅርቡ በቅርቡ ሁሉም ነገር ተስተካክሎ አብረን ብዙ ጊዜ እናሳልፋለን ብላኝ ነበር።
ናቲ በእግዚአብሔር ተረጋጋ። በእናትህ እንደዚህ መሆኑ ጥሩ አይደለም። በጣም ነው የምትጎዳው እኮ።
እሺ ቢያንስ አንቺ እንኳን አትራቂ። ብቻዬን ነኝ እኮ። ቆይ አላሳዝንሽም?
እኔ አልርቅህም። እሺ አሁን ልብሱን አምጣው። እኔም ትምህርት ቤት አልሄድም። ዛሬ አብረን ነው የምንውለው።
አይ አንቺማ class መቅረት የለብሽም። እኔም ደግሞ በኋላ ወጥቼ ስራ እፈልጋለሁ።
አይ የትም አትሄድም። አብረን ነው የምንውለው። እንደውም ቆይ ለሀኒቾ ልንገራት። Hello ሀኒቾ፣ እንዴት አደርሽ? ዛሬ class አልገባም። እሺ? አይ ትንሽ አሞኝ ነው። እሺ በቃ።
አብረሽኝ ስለሆንሽ በጣም አመሰግናለሁ። እሺ።
እሺ በቃ ቁርስ ምን ልስራልህ?
ደስ ያለሽን።
በአንተ ምርጫ ልስራልህ።
እሺ እንቁላል ይሁን።
እሺ በቃ ተነሳና ፊትህን ታጠብ። እኔም ሰርታ። እሺ። እናትዬ ብለህ ይጣፍጣል አይደል?
አይ ይጣፍጣል። እኔ ባለሙያ።
ላጉርስህ? ናቲ ግን class ማቆም ልክ ነው?
አሁን ላይ ውስጤ ጥሩ ስሜት እየተሰማኝ አይደለም። ምናልባት እኮ ስራ አግኝቼ ብሰራበት ራሴን busy ስለማድረግ ነገሮችን እረሳለሁ ብዬ እኮ።
ቢሆንም እኮ እቺን አመት እንደምንም ብትጨርሳት።
ልክ እኮ ነሽ። አመቱ ሊያልቅ ትንሽ ነው የቀረው። እንደምንም ብዬ ትምህርቴን መጨረስ አያቅተኝም። ቆይ ላስብበትና እነግርሻለሁ።
የምርህን ነው ናትዬ?
እንዴ የእኔ class መግባት እንደዚህ ያስደስትሻል? አንቺን ካስደሰተሽማ ነገውኑ እጀምራለሁ። ለአንቺ ስልሽ ዲኑ።
እና ነገ አብረን ነው የምንሄደው?
አዎ ነገ አብረን እንሄዳለን እንደ ድሯችን።
እንደ ድሯችን።
አይ ምንም፣ ኢዩኤልን እዛ ጋር ሳይሆን።
ወይኔ ይታል ፈጣሪው ይርዳኝ። በቃ
አንቺ ቀጥ ብለሽ ሂጂ፣ እያየን ነው። ምን ሆነሽ ነው እንዴ?
ስሚያች ነይ።
እኔ ነው?
ማን ጠራሽ አንቺ? እኔ ሀና ነው የምፈልጋት። ነይ።
እሺ።
አቤት ኢዩኤል፣ ፈለከኝ?
ለምንድነው ዲናና ናቲ ወንድምና እህት ናቸው ብለሽ ዋሸሽ?
ናቸው እኮ ማለት እኔ የማውቀው እንደዛ ነው።
የማፈቅራት ልጅ ነች አላለኝም እንዴ? አሁን እሱን ታዩና ማለት ነው የምታግዢኝ ነገር አለ።
ምንድነው ማግዝ?
ወደዛ ቀረብ ብለን እናውራ።
አንቺ ደህና ነሽ አይደል? መታሽ እንዴ?
እንዴ ተረጋጊ። ለምንድን ነው የሚመታኝ?
እሺ ምን አለሽ?
ስለ ዲና አወራኝ። ከዛ እንደማትፈልገው ነገር ልክ ልኩን ነግሬው የመጣሁት።
እሱ ግን ዲኑን ለምን አይተዋትም? ቆይ ሳትፈልገው በግድ ነው እንዴ?
ምን አውቄ፣ ካሁን በኋላ አጠገቡ አይደርስም። ነግሬዋለሁ ልክ ልኩን።
ለምንድን ነው የምታፈጥብኝ? እሺ T or D እንጫወት።
እሺ እንጫወት።
እሺ አንተ ጀምር።
T or D?
T።
በዚህ ሰዓት ማጣት የማትፈልጊው ነገር ምንድን ነው?
ከአንተ ውጭ ምን አለኝ ናትዬ? አንተን ማጣት አልፈልግም።
መቼም አታጪኝም። እሺ አንቺ ተራ ነው፣ ቀጥይ።
T or D?
T።
በጣም የምጠላው ሶስት ነገር።
እሺ አንደኛ በምወዳቸው ሰዎች የሚመጣብኝን ሰው በጣም ነው የምጠላው፣ እስከ ሞት ድረስ እጋፈጠዋለሁ። ሁለተኛ ውሸትና ማስመሰል፣ ሶስተኛ ብቸኝነት። ዲኑ የት ሄድሽ?
አለሁ። እሺ አንተ ጠይቀኝ። Tea።
የዋሸሽኝ ነገር አለ?
ኧረ የለም። ምን ዋሻለሁ? ይብቃና፣ ይሄ ጨዋታ ሌላ እንቀይር።
እንዴ ለምን ይበቃናል? እሺ አንቺ ጠይቂኝና ከዛ ጨዋታ መቀየር እንችላለን። Tea።
በጣም የምትወደው ነገር?
አንቺና አንቺ ውጪ ደግሞ ስሜቴን ለመግለጽ ግጥም እንወዳለሁ። እንደውም የሆነ የጻፍኩልሽ ግጥም አለ ልበልልሽ። የደም ስር ደሜ ነሽ እንደ እህት ያየሁሽ፣ ፍቅር እሳት ሆኖ ሙቀቱ ቢገንም እህቱን ወደደ ከሚለው ቃል በላይ ለእኔ አያቃጥልም። ግን አፈቅርሻለሁ ኃጢአት ነውም ብዬ ጥዬ እንዳልጠላሽ ደሜን አልተዋረሽ እህቴም አይደለሽ ስሙ ቢሰጠኝም የእህቱ አፍቃሪ እኔ እወድሻለሁ እንደ ሞኝ መስካሪ።
በጣም ደስ የሚል ግጥም።
በቃ እንደዚህ ነው የምታመሰግኝ?
እንዴ አመሰግናለሁ።
በዛብህና ሰብለ በከበባቸው የሐዘንና የብስጭት የጭቆናና የባርነት የሽሙጥና የአሜት ዓለም ውስጥ ከዚህ ሁሉ ነፃ የሆነ ይህ ሁሉ የሌለበት ልዩ ዓለም፣ የፍቅር ዓለም፣ የደስታ ዓለም፣ የነፃነት ዓለም ፈጥረው አንድ ወር ያክል ደስ ብሏቸው ነፃ ሆኖ ኖሩ። ብርቱ ፍቅር ባለበት ክፉ ነገር የለም። ብርቱ ፍቅር ካለ የሚቆጣ፣ የሚቀጣ፣ የሚስቅ፣ የሚሳለቅ፣ የሚያማ፣ የሚያሽመጥጥ ይኖራል ብሎ መፍራት መጠርጠር እንኳን የለም። ብርቱ ፍቅር ክፉ እንደ
ሀኒቾ መጣሽ እንዴ?
ሀኒቾ ቀስ ብለሽ አኮንክ ተሸገቢም እንዴ? አስደነገጥሻት እኮ።
ይቅርታ አሞኛል ስላለችኝ ነው class ቀጥቼ የመጣሁት። ዲና አስደነገጥኩሽ እንዴ? ይቅርታ።
ኧረ አላስደነገጥሽኝም። ነይ ግቢ ቁጭ በይ።
እንዴ ዲኑ ወዴት ነው? መጽሐፉን ልጨርስልሽ እንጂ።
አይ ትንሽ አረፍ ልበል። እስከዛ ሀኒቾ ታዳብራለች።
Okay፣ አሞሽ ነው?
አዎ።
እሺ በቃ አረፍ በይ።
ምንድን ነበር መጽሐፉ?
ፍቅር እስከ መቃብር።
እስኪ ለእኔም አንብብልኝ።
ሀኒቾ ሀኒቾ፣ ቆይ መጀመሪያ የሆነ ጥያቄ ልጠይቅሽ።
እሺ ጠይቀኝ የኔ አባት፣ የፈለግከውን አደርግልሃለሁ።
ሀኒቾ ቀስ ተረጋጊ እሺ። ባለፈው ያገኛችሁት አስተማሪ ወደ class እንገባ ፈቅዶልኛል እንዴ?
አዎ ፈቅዶልሃል።
ባለፈው ስላወራው ሀሳብህን አስቀየርኳ።
አይ ቅድም ከዲኑ ጋር አውርተን ወደ class መመለስ እንዳለብኝ ወስኜ ነው።
ለዲና ብለህ ጥሩ ነው። በቃ አሁን አንብብልኝ።
እሺ፣ ለአንቺ ላንብብልሽ። ፊታውራሪ መሸሻ በጦርነት ውስጥ በጣም ከባድ ሰው ናቸው። እንትን እያሉ ነበር።
ሰላም ናችሁ?
ኤርሚ እንዴት ነህ?
ኤርሚ class አልገባህም እንዴ ዛሬ?
ከሰዓት ቀጥቼው ነው። ኧረ
እኔም እኮ ዲኑ አመመኝ ስላለችኝ ነው ከሰዓት ቀጥቼ የመጣሁት።
ዲኑ ምን ሆነች?
ምንም አልሆነችም። ትንሽ ራሷን አሟት ወደ ውስጥ ገብታ።
በቃ እሺ፣ እኔም ልሂድ።
ያን ነው የምትሄደው? አሁን አይደል እንዴ መጣሁ?
አይ ትንሽ ዞር ዞር ብዬ ልምጣ።
ከመጀመሪያው ነው ብቻ የምትዞረው። በቃ ጠብቀኝ፣ አብረን እንሄዳለን።
እንዴ እኔም ብቻዬን ትላችሁ?
ዲና አለች አይደል እንዴ? ከእሷ ጋር አብረን። በቃ እኔ ልብስ ቀይሬ እመጣለሁ።
እሺ ዲና፣ ጥሩ ለውጥ ላይ ነሽ ባክሽ።
ምን አደረግኩ?
ምን አደረግኩ? አንቺማ ምን ታደርጊያለሽ? አመመኝ ብለሽ ከናቲ ጋር አሪፍ ጊዜ እያሳለፍሽ እኔ መጥቼ አቋረጥኩሽ እንጂ።
ሀና እንደምታስቢው አይደለም። ናቲ አለምን አስታውሷት ነበር እና በጣም እያለቀሰ ነበር እና ጥዬው መምጣት ከበደኝ። ደግሞ መጽሐፍ እያነበብን እንጂ ሌላ ምንም ነገር አላደረግም።
መጽሐፍ ነበር? እስቲ ንገሪኝ፣ ምን ምን አሳለፋችሁ? በምንድን ነው class የመተው ሀሳቡን ሲያስቀየርሽው?
በምንም በቃ እንዳታልኩት እሻለኝ።
በሀዘን ሲሰቃይ አብረው ሆነ ያጽናናችሁ ሴት ዲና የእናቱ ገዳይ መሆኗን ሲያውቅ ምን ሊፈጠር እንደሚችል ታውቂያለሽ? በዚሁ ከቀጠልሽ ወደ ፍጻሜው መቃረብሽ ነው።
ሀኒቾ በቃሽ፣ በቃሽ። ይህንን ቃል እንዳትጠቀሚው። የፈለግሽውን አድርግልሻለሁ።
እሱ በወሬ ነዋ፣ በተግባር ግን ዜሮ። ትሰሚኛለሽ? ከናቲ ጋር ያለሽን ግንኙነት እንዳለፉት 2 ወራት በርቀት አድርጊው። ከዛ ሁሉም ጥሩ ይሆናል። ካልሆነ ደግሞ መጥፎ ምርጫው ያንቺ ነው።
እሺ፣ እሺ፣ እርቀዋለሁ።
እስቲ አይሻለሁ።
ይኸውልህ ኤርሚ፣
ምንም አልደበረኝም ናት። ደበረኝ ምናምን ልትለኝ ነው አይደለ? ይኸውልህ ሀኒቾ ሙሉዋን ተረድቼዋለሁ። በቃ እንደዚህ ናት እሷ።
ጓደኛዬ በጣም ግራ እየገባኝ ነው። ሀኒቾ በጣም መልካም ሰው ናት። ለእኔም ለዲናም በጣም መልካም ሰው ናት። አሁን የምታደርገው ነገር ግን በጣም ነው የሚያናደው። ግን በዛው ልክ ላስቀይማት አልቻልኩም። ምን ላድርግሽ?
ለእኔ አታስብ። ይኸውልህ ሀኒቾ ለእኔ የምትሆን ሴት አይደለችም። እኔ እንደውም ለአንተ ነው የምፈራው። ከሀኒቾ ጋር የምታሳልፈውን ጊዜ ዲና ካየች ደስ ላይላት ይችላል።
አዎ ይደብራታል። ታውቃለህ፣ ሀኒቾ ስትመጣ ዲና ትደነግጣለች፣ ትፈራለች፣ ትርበተበታለች ምናምን። በሁለቱ መሀል የሆነ ነገር ያለ ይመስለኛል። ግን ምን እንደሆነ ላውቅ አልቻልኩም።
ለምን አናጣራም?
እንዴት?
አንተም በራስ መንገድ እኔም በራሴ መንገድ፣ ከዛ እውነቱ ላይ እንደርሳለን።
አዎ ልክ ነህ፣ እናጣራለን። ግን ሁለቱም ማወቅ የለባቸው።
ችግር የለም ለሱ።
ስለዚህ እንደዚህ እናደርጋለን።
አይቷ
ቆየሁብሻ።
አረ normal ነው መሪው።
ባለፈው እንደዛ ባብጠ ሳይክ ቶሎ ምድን አልመሰለኝም ነበር። ቶሎ አገግመ።
አሁን እኮ 2 ወር አለፈው መሪው። አሁን ሰዓቱ የበቀል ነው።
ልጆቹን ብቻ አሳይ፣ ሌላውን ነገር ለእኔ ተው።
ይኸውልህ አረ እሱን መበቀል የምችለው ማለት ነው ዲናን አጠገቡ ላይ እንደፈለግኩ ሳረጋት ሳይ ነው።
ደግሞ ማናት ዲና?
ጸቡ የተነሳው በእሷ ምክንያት ነው። ከዛ ሊሆነ ሰው መላገጩትና አላስደበደቡኝም። ልክ እሱ እንደጣለኝ ደግሞ እነዛ ጅላንፎች መጥተው ተደርበው መቱኝ።
የተከፈለው ልጅ ታውቀዋለህ?
አይ ግን ባየው ማስታውሰው ይመስለኛል። አሁን ይኸውልህ መጀመሪያ ዲና እናግታታለን። ከዛ በኋላ ሁለቱ ተከታትለው ሲመጡ እነሱን ማን ከፍሎ እንዳስደበደበንና ማን እንደዛ እንዳደረገን እናውቃለን።
በቃ ቺኳ መች የት እንደምትታገት አሳውቀኝ። ሌላውን ነገር እናሳያችኋል። አሁን ልጣስ፣ የምሄድበት ቦታ አለ።
እደውልልሻለሁ።
ዲኑዬ ጥዬሽ ጠፋሁ አይደል? አንቺስ?
አይ ችግር የለውም። አዎ ወጣች አንቺ።
እኔም እኮ ከኤርሚ ጋር እየተሽከረከርኩ ነበር።
አሪፍ ነው። Walk ማድረግ፣ አየር መቀበል ጭንቀትክን ይቀንስልሃል።
ከዛ በኋላ ሀኒቾ ለኤርሚ ደወለችለትና የሆነ ምነግርህ አስፈላጊ ጉዳይ አለ አለችው። ከዛ በኋላ ተያይዞ ሄዱ።
ምን ልትለው ነው? ቆይ እንደውም መጣሁ።
Hello ኤርሚ፣ ያሰብነው ነገር ልክ ነው መሰለኝ። አዎ ሀኒቾ ደውላለት ሄደ ምናምን ስላት ተደናግጣ ወደ ጓዳ ገባች። ስለዚህ ሀኒቾ የዲናን የሆነ ሚስጥር ደብቃላታለች ማለት ነው። እሺ በቃ ደውልላለሁ። ቻው።
ናቲ ምግብ ላቅርብልህ?
አይ ብዙም አራበኝም። አብረን እንበላ ከሆነ ግን አቅርቢ።
አይ እኔ በቃኝ አላሰኘኝም። ለአንተ ላቅርብልህና ብላ።
ይኸውልሽ ዲኑ፣ ምንም ነገር ለእኔ መናገር ከፈለግሽ ልነግሪኝ ትችያለሽ። ላዳምጥሽ ፈቃደኛ ነኝ።
እኔም የምነግርህ ነገር ካለ እነግርሃለሁ። በቃ ልተኛ።
ትንሽ አቆይም አብረሽ።
ትንሽ ልተኛ አሞኛል።
ዲኑ ብቻዬን ደበረኝ እኮ። ለምን ነው የማታዋሪኝ? ወይ ካልሆነ ፊልም እኔ
እኔም እኮ ደብሮኝ እኮ ነው። ቀኑ ይከብዳል አይደል? እሺ በቃ ፊልም ነው።
አዎ እንደሱ ነው የሚባለው። ታውቂያለሽ ከአንቺ ጋር ፊልም ማየት ለምጄ ብቻዬን ማየት እኮ አስጠላኝ። እዚህ እኔ ወይስ ሳሎን እኔ?
ኧረ እዚህ ነው።
እሺ። ኤርሚ ደወለ። Hello ኤርሚ፣ ወይ ምን? የት? የምር ነው? እሺ በቃ መጣሁ። ዲኑዬ ሂድ በቃ።
አይ አትሄድም። ልትጣሉ ነው አሁንም?
አረ ልንጣላ አይደለም፣ የምናገኘው ጓደኛችን ስላለ ነው። አትጨነቂሽ፣ ቶሎ እመጣለሁ።
እሺ በቃ ራስህን ጠብቅ።
እሺ።
ይኸውልህ ና፣ ያውና ልጁ ያው እዛ ጋር
ራሱ ነው። አንተ ለምን ሄደን አናዋራውም?
ምንድን ነው የምናወራው?
በቃ ሄደን ዝም ብለን እናዋራዋለን። ከዛ ከተግባባ ነው ጀለስ እናደርገዋለን።
እሺ እንደውም ስለ ሀኒቾ የሚያውቀው ነገር ካለ እኛም በዛው እናውቃለን።
ግን ይኸውልህ የአራዳ ልጅ ምናምን ስለሚሆን በቃ አወራራችን እንደ አራዳ ምናምን እናደርጋለን። እሺ።
እሺ ምን ችግር ኧረ ችግር የለም።
ኮራ ምናምን። ሰላም ነው brother?
አማን ነው።
አለን። መታወቅ ፈልገን ነበር።
ለብሮ ነው የምትተዋወቁ?
ኧረ ላሽ ዝም ብለን ጀለስ እንድንሆን አስበን ነው። ከደበረሽ ግን ይቀራል።
አውቄ ነው እኮ ያልኩትሽ። የሚር እባላለሁ።
እኔ ናቲ ይባላል፣ እሱ ደግሞ ኤርሚ ይባላል።
እዚህ ሰፈር ናችሁ?
እኛ እዚህ ሰፈር ነን። አንተስ ግን?
እኔ እንኳን ለስራ ነው የምመጣው።
ስራ? ምን አይነት ስራ?
ጉዳይ ማስፈጸም ምናምን።
ማለቴ ቢሮ ውስጥ ነው?
የግል ጉዳይ ነው ማስፈጽመው። ለነገሩ ብነግራችሁም አይገባችሁም። ለማንኛውም እናንተ የተዋወቃችሁ ግን ቀመር ቀምራችሁ አይደለም?
ኧረ የምን ቀመር ብራዘሪ፣ እኛ ጓደኛሞች እንድንሆን ብቻ ነው።
እንደዛ ከሆነ እሺ። ለማንኛውም አሁን ስራ አለብኝ። በቃ ይመቻችሁ።
ናትዬ ወደ class ስለተመለስክ ደስ ብሎኛል።
እኔ ደግሞ በአንቺ ምክንያት ስለተመለስኩኝ በጣም ነው ደስ ያለኝ። አመሰግናለሁ። እሺ።
ደግሞ እንዳትጣላሽ።
አልጣላም፣ አትጨነቂ።
ኢዩኤል እኮ ጠብቆ እንዳይጎዳ ፈርቼ ነው። ራስህን ጠብቀ።
እሺ፣ እጠብቃለሁ። የኔ ሀሳብ።
እሺ። እና ናቲ
ስለተመለስክ በጣም ደስ ብሎኛል ናቲ።
ናቲ እኔም class ስለጀመርክ ደስ ብሎኛል።
አመሰግናለሁ በጣም።
እንሂዳ።
እኔ እንኳን ኤርሚን እጠብቀዋለሁ፣ ትንሽ ቆያለሁ። በቃ እናንተ
ዛሬ ለምን ከኛ ጋር አትሄድም?
ጀማ
ኤርሚ።
ነይ
ኤርሚ ደህና
እንኳን በሰላም ተመለሰ። አንቺ
አንተን ነበር የምንጠብቀው። በቃ ዛሬ ከእነሱ ጋር እንሂዳ። አንቺ እሺ።
ስሚማ ዲኑ፣ የባለፈው ቦታ መሄድ አለብን። መርማሪው ሊያናግረኝ ይፈልጋል።
ምን እያልሽ ነው አንቺ?
አዎ ደውሎልኝ ነበር። ማወራችሁ ነገር አለ አለ።
አይ አንቺ እኔ ፈርቻለሁ። እኔ የዛ የሚያስፈራ ቦታ ድጋሚ አልሄድም። እንዴ ምንድን ነው ደግሞ ባለፈው ጨረስን አይደል እንዴ?
እኔም አላውቅም፣ ብቻ ሊያወራን ይፈልጋል። ለመጨረሻ ጊዜ ሄደን እናናግረው። ከዛ አፉን ከፍታለሁ ካለ እኔም ማድረገውን አውቃለሁ።
አይ አይ ይቅርብን። ደግሞ ናቲ ቢሰማ አስበሽዋል? ምን ሊለን ነው?
ለእኔ ጉዳይ የምንሄድ ነው እንደሚመስልሽ? በአንቺ ጉዳይ ገብቼ የምሰቃየው ቀርቶ ደግሞ ልለምንሽ? የራስሽ ጉዳይ ነው፣ ተይው።
እሺ እሺ አንቺ እሺ በጣም
አይጧ ልጅቷ ቀረች። አትደውልልህም እንዴ?
እስቲ ቆይ ትንሽ እንጠብቃትና ካልደወለች እኛ ራሳችን እንደውላታለን። ጣጣ የለውም አታስቢ።
አንተ ግን የምር ፎንቃ ገብቶልህ ነው?
ብታይ ልጅቷ በጣም ደስ የምትል ነገር ነች። በጣም ነው ደስ የምትለው።
ኧረ ላሽ የምር ፎንቃ ከያዘ ተዝረከረክ በቃ። የምር ግን ለአንተ ስሜት አላት?
እሱ ያለችኝ ለሁሉም ነገር ጉልበት ስለምጠቀም ነው እንጂ ለእኔ የተለየ ስሜት ነው ያላት።
እንደዛ ከሆነ አሪፍ።
Hello፣ ደረሳችሁ? ምኑ ጋር መጣንሽ? እዛው ጠብቁ። እሺ መሪው፣ አሁን እንሂድላችሁ።
እና መድኃኒቱን ይዘዋል?
አታስቢ፣ ይዤዋለሁ።
በቃ እዚሁን ጠብቀው።
አንቺ ውስጥ ደውይለት በእናትሽ፣ በጣም ነው የፈራሁት። እኔ ልቤ ልተፋት ነው።
እንዴ ተረጋጊ ነው ያለው አይደል እንዴ? ቆይ እንደውም ልደውልለት። Hello። አዎ ደርሰናል። እዛው ያልኩ ቦታ። እሺ።
እየመጣ ነው።
ደርሷል። በቃ እንዴ ተረጋጊ ነው ያለው እኮ። ምን ሆነሽ ነው?
እኔ እንጃ ለምን እንደፈራሁ አላውቅም፣ ግን ፈርቻለሁ።
አንዴ ስልክ ላውራ።
እሺ ግን ቶሎ ነይ።
እሺ።